በቶኪዮ ኦሎምፒክ ኢትዮጵያውያኑ በፍጹም ሊረሱት የማይችሉት አንድ ነገር፣ በፍጹም በቃ እንዴትም ሊረሳ የማይችለው አጋጣሚ የሰለሞን ባረጋ ወርቅ ነው። ምክንያቱም ብቸኛ ወርቅ ስለሆነ ሰለሞን ባረጋ በርካታ ሽልማቶች ተሸልሟል። የማዕረግን ጨምሮ በደቡብ ፖሊስ የማዕረግ ሽልማት ተሸላሚ ነበር። በርካታ ገንዘቦች ወልቂጤ ላይ መሬት ከአትሌቲክስ ፌዴሬሽን ከኦሎምፒክ ኮሚቴ ሁሉ በርካታ ሽልማቶችን የሰበሰበ ተጫዋች ነው። አሁን ደግሞ በጉራጌ ባህል የሚሰጥ አንድ ትልቅ የማዕረግ ስም ተሰጥቶታል። የአጋዝ ይባላል። አጋዝ ማለት ስሙን በጉራጌ ማህበረሰብ ትልልቅ ሰዎች፣ በእድሜ የገፉ የሚከበሩ ትልልቅ ሰዎች የሚሰጣቸው የማዕረግ ስም ነው። ሰለሞን ባረጋ በዚህ እድሜው ይሄን የማዕረግ ስም ማግኘት ችሏል። ይሄ ለሱ በጣም ትልቅ ስኬት ነው። በተወለደበት ቀዬና አካባቢ ላይ ደግሞ እንደዚህ አይነት ሙገሳን ማግኘቱ በራሱ የሚፈጥርለት መነሳሾ አለ። የኢትዮጵያ ብሔራዊ ቡድን ቅዳሜ ዕለት ሽንፈት አስተናግዷል ወይም ሽንፈት ገጥሞታል፣ የሚታወስ ነው። የመልሱን ጨዋታ ነገ ነው የሚጫወተው። ደቡብ አፍሪካ ደርሷል። በደቡብ አፍሪካ ልምምድ ማድረግ ችሏል። ብዙ ከባድ ነገሮች የሚጠብቁት ጨዋታ ነው። ምክንያቱም ቡድኑ ከተሸነፈ ነገ በደቡብ አፍሪካ የኢትዮጵያ ብሔራዊ ቡድን የሚሸነፍ ከሆነ ቀጥታ ከዓለም ዋንጫ የማጣሪያ ጨዋታዎች ወይም ደግሞ የምድብ አባት ሆኖ ምርጥ ውስጥ ለመግባት ከሚደረገው ውድድር ሙሉ ለሙሉ መውጣቱን ያረጋግጣል። ምክንያቱም ነገ ደቡብ አፍሪካ ኢትዮጵያን ካሸነፈች የነጥብ ልዩነቱ 7 ይሆናል። ኢትዮጵያ ከዚምባብዌና ከጋና ጋር የቀራትን ሁለት ጨዋታ ብታሸንፍ እንኳን ወይም ከፍተኛውን 6 ነጥብ ብትሰበስብ እንኳን ደቡብ አፍሪካ ላይ መድረስ ዕድሏ ጠባብ ስለሆነ ነገ በፍጹም ሽንፈት አይጠበቅም። አቻ በራሱ ለኢትዮጵያ ነገሮችን ያከብደዋል። ምክንያቱም ቀጣዮቹን ሁለት ጨዋታዎች አሁንም ነገሮች ቅን ሆነው ወይም ደግሞ ለኢትዮጵያ ጥሩ ሆነው ኢትዮጵያ ማሸነፍ ብትችልና 10 ነጥብ ላይ እንኳን ብትቀመጥ የደቡብ አፍሪካን የጋናን ውጤት መጠበቋ ግድ ይሏል። ስለዚህ ነገ ማሸነፏ ግዴታ ነው። ጋና እንኳን ዚምባብዌን ብታሸንፍ ነገ ኢትዮጵያ ካሸነፈች የነጥብ ልዩነቱ በጋናና በኢትዮጵያ መካከል 3፣ በደቡብ አፍሪካና በኢትዮጵያ መካከል 1 ነው የሚሆነው። ስለዚህ ቀጣይ ጨዋታ ራሷን ጋናን ማሸነፍ የምትችል ከሆነ እድሎች አሏት። ለዚህ ሁሉ ቁልፍ የሆነው ጨዋታ ነገ 10 ሰዓት ላይ፣ ምሽት 1 ሰዓት ላይ በደቡብ አፍሪካና በኢትዮጵያ መካከል የሚከናወን ይሆናል። በብዙ የሚጠበቅ ጨዋታ ነው። የዓለም ዋንጫ ማጣሪያ የአውሮፓ ሀገራት ዛሬ በርካታ ጨዋታዎች ሲከናወኑ ኔዘርላንድ ከጂብራልተር፣ መቄዶንያ ከጀርመን፣ ሩሲያ ከስሎቬኒያ ከሚጠበቁ ጨዋታዎች መካከል ናቸው። ነገ ፖርቱጋል ከሉክዘምበርግ ይጫወታሉ። ፖርቱጋል አርብ ዕለት ከካታር ጋር የወዳጅነት ጨዋታ አድርጋ 3-0 ስታሸንፍ ክርስቲያኖ ሮናልዶ ስምኦን ጎል አስቆጥሮ ነበረ። 46ኛ ሀገሩ ሆኖ ተመዝግቦለታል። 188ኛ የብሔራዊ ቡድን ጨዋታ በማድረግም ቀዳሚ መሆን ችሏል። 112ኛ የብሔራዊ ቡድን ጎልም አስቆጥሯልና ጎል ያስቆጠረበት ሀገር በሀገር ደረጃ 46ኛ ቡድን ሆኖ ተመዝግቦለታል። ባለፈው ዌስትሃም ላይ ጎል ሲያስቆጥር፣ ዌስትሃም ሜዳ ላይ ሲያስቆጥር 66ኛ ስታዲየሙ ነበር ጎል ያስቆጠረበትና አሁንም ቁጥሮችና ሮናልዶ ጥሩ እየሄዱ ይመስላል። ነገ ከሉክዘምበርግ ጋር የሚያደርጉት ጨዋታ ይጠበቃል። የሚያሸንፉ ከሆነ በምድቡ ከሰርቢያ በላይ ይቀመጣሉ። በዚሁ ምድብ ሰርቢያ ከአዘርባይጃን ሌላው ጨዋታ ነው። ዴንማርክ ከኦስትሪያ አድማጮች ቢመለከቱት በጣም የሚመከር አይነት ጨዋታ ነው። ከክርስቲያኖ ሮናልዶ ጋር አንድ ነገር ላንሳ። ሮናልዶ ሰሞን ዛሬ ከፈረመ 56ኛ ቀኑ ነው። የማንቸስተር ዋጋ ወይንም ደግሞ value በ645 ሚሊዮን ዩሮ ጨምሯል ባለፉት 56 ቀናት። ይሄ የሮናልዶን ብዙ ነገሮች የሚያሳይ ይመስላል። ለሁሉም ግን ባለፉት 56 ቀናት 645 ሚሊዮን ዩሮ ማንቸስተር ዩናይትድ ጭማሪ አሳይቷል ራሱ ላይ። ሮሜሮ ለቬኔሲያ ፈርሟል። አዲሱ የጣሊያን አዳጊ ቡድን ነው ቬኔሲያ። በሴሪኤው 17ኛ ደረጃ ላይ ተቀምጧል። ከማንቸስተር ዩናይትድ ጋር ሙሉ ለሙሉ አልተለያየም። እንደሚታወቀው ሁለት ጊዜ ለኤቨርተን ለመፈረም ሞክሮ ሳይሳካለት ቀርቷል። አሁን ግን ለቬኔሲያ ለመፈረም ተስማምቷል። ወራጅ ቀጠና ላይ ያለው ሮሜሮ ምን ያክል ይጠቅማቸዋል፣ ልምዱስ እንዴት ያስሻግራቸዋል የሚለው ራሱን የቻለ ጉዳይ ይሆናል። ዩቬንቱስ ራምሴንን ለመሸጥ ተስማምቷል። ጉዳት ብዙ እያሰቃየው የሚገኝ ተጫዋች ነው። ስለዚህ አሁን ዩቬንቱሶች አሮን ራምሴን የሚሸጡበት ትክክለኛው ጊዜ ነው እየተባለ ነው። የፊዮሬንቲናው ፕሬዚዳንት ሮኮ ኮሚሶ ቭላሆቪችን ማስፈረም የሚፈልግ ማንኛውም ቡድን 77 ሚሊዮን ዩሮ ማምጣት ይጠበቅበታል ብሏል። ይሄ ወጣት አጥቂ ባሳለፍነው የውድድር ዘመን በ37 ጨዋታ 21 ጎል ለፊዮሬንቲና አስቆጥሯል። ዩቬንቱስ፣ ቶትናም፣ አርሰናል፣ ማንቸስተር ሲቲ ይፈልጉታል። ይህን ተጫዋች እንግዲህ ሰርቢያዊ ተጫዋች ነው ቭላሆቪች። ፊዮሬንቲናዎች በምን መልኩ ይለቁታል? 77 ሚሊዮን ዩሮ ማን ለሱ ይከፍላል? ራሱን የቻለ ጥያቄ ነው። ፋቢዮ ፓራቲች የቶትናም ዳይሬክተር ናቸው። ሃሪ ኬን በጣም እኛ ጋር ስላለ ደስተኛ ነው፣ በጣም ብለው ነው በደንብ የገለጹት። እርሱ ከኛ ጋር ስለሆነ ደስተኛ ነው፣ በውሳኔውም አይቆጭም። ከኛ ጋር ብዙ ጥሩ ጊዜዎችን ያሳልፋል። ስለ አዲስ ውልም የምነጋገርበት ጊዜ ሩቅ አይደለም የሚል ሀሳባቸውን አስቀምጠዋል። ቼልሲ የክሪስቴንሰን ውል እንደሚያራዝም ማረጋገጫ አግኝቻለሁ የሚል ሀሳብ ሰጥቷል። ሊዮናርዶ ቀጣዩን ጊዜ ያለ ምባፔ ማሰብ ከባድ ነው። ምባፔ ከኛ ጋር የሚቆይ ተጫዋች ነው፣ እመኑኝ ይወጣል ብዬ አላስብም። በሱ ነው ሁሉ ነገራችን የተቃኘው። እሱ ድንቅ ተጫዋች ነው። እቅዳችን ሊዮ ሜሲን፣ ኔይማርና ምባፔን አንድ ላይ የያዘ ሶስታን ይዞ መቀጠል ነው የሚል ሀሳብ ሰጥተዋል። በመጨረሻ የሊዮ ሜሲን ጉዳይ ላንሳ። ከባርሴሎና ስለቅ በጣም በርካታ ጥያቄዎች መጥተውልኛል። ብዙ ክለቦች እኔን ፈልገውኛል። በፕሮጀክት በእቅድ ደረጃ ግን የማረከኝ ፓሪሰን ዠርማ ነበር። ጓደኛዬ ኔይማርን አገኘዋለሁ፣ ሊዮኔል ሜሲ ምባፔንም ጨምሮ አንስቷል። ምባፔንም አገኘዋለሁ። ይሄ ማለት ሊዮናርዶ ካሉት ሀሳብ ጋር ምባፔ በዛው ቡድን ሊቆይ ይችላል። ሜሲ ግን ፓሪሰን ዠርማ የነበረው እቅድ ከኔ ጋር በጣም የሚስማማና የሚጣመር ስለነበረ ፓሪስን መርጫለሁ የሚል ሀሳብ ሰጥቷል። በደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታዎች 11ኛው ዙር ፔሩ ቺሊን አሸንፋለች። ኢኳዶር ቦሊቪያን፣ ብራዚል ቬንዙዌላን ማሸነፍ ችሎ ነበር። አርጀንቲና ከፓራጓይ አቻ የወጡበት አጋጣሚ ነበረ። ከዛ በኋላ ደግሞ ትላንትና ምሽት ይከብዳል ስምኦን፣ ለዛሬ አጥቢያ ጨዋታዎች በቅርብ ሰዓታት ነው የተጠናቀቁት። ለዛሬ አጥቢያ የአምስተኛው ዙር ጨዋታዎች መከናወን ነበረባቸው። ብራዚል ለመጀመሪያ ጊዜ ነጥብ ጥላለች። ያለፉትን 9 ጨዋታዎች በማሸነፍ በ27 ነጥብ ነበር የመጣችው። አሁን ግን ከኮሎምቢያ ጋር ሌሊት 0-0 የወጣችበት አጋጣሚ ተፈጥሯል። አርጀንቲና ከኡራጓይን 3-0 ስታሸንፍ ሊዮኔል ሜሲ፣ ደፓውልና ላውታሮ ማርቲኔዝ የጎሎቹ ባለቤት ናቸው። ሊዮኔል ሜሲ አሁንም ለአርጀንቲና እስትንፋስ መሆኑን የቀጠለ ተጫዋች ሆኗል። ቺሊ ፓራጓይን 2-0 ስታሸንፍ ቤን ብሪሪተን የእንግሊዝ ዝርያ ያለው ቺሊያዊ አጥቂ እንዲሁም ኢስላ ሁለቱን ጎሎች ለቺሊ ያስቆጥሮ ጨዋታው 2-0 ተጠናቋል። እዚህ ጨዋታ ላይ አራንጊዝ ከቺሊ፣ አልድሬቴ ከፓራጓይ በቀይ ካርድ የወጡ ተጫዋቾች ናቸው። ብራዚል በ10 ጨዋታ 28 ነጥብ አላት። አርጀንቲና በ6 ዝቅ ብላ በ22 ትከተላለች። ኤኳዶር 16 አላት። ኡራጓይ በተመሳሳይ 16 ነጥቦችን የሰበሰበች ቡድን ነች። የደቡብ አሜሪካ ጨዋታዎችም እኚህን ይመስላሉ። ሳሙኤል ኤቶ ባርሳን ለማየት በጣም ይከብደኛል፣ እፈራለሁ፣ ያሳስበኛል። ባርሳ አሁን ያለበት ሁኔታ እጅግ በጣም አስፈሪ ቦታ ነው። የ21 season ለባርሴሎና እጅግ ከባድ ነውና ቁጭ ብሎ መወደውን ክለብ ለማየት በጣም ነው የሚያስፈራኝ። ያን ምርጥ ጊዜ ያሳለፍኩበት ቡድን እንደዚህ ሆኖ ማየት በጣም ከባድ ነው የሚል ሀሳብ ሰጥቷል። ኒውካስል ዩናይትድ ተጫዋቾችን ስለማስፈረም ሲያስብ ምናልባት ከማንቸስተር ዩናይትድ ሊጀምር ይችላል። ምናልባትም ቫንደቢክን፣ ምናልባትም ጄሲ ሊንጋርድን፣ ምናልባትም ቶኒ ማርሲያልን፣ ምናልባትም ኤሪክ ባይን ሊያስፈርም ይችላል። እነዚህ ተጫዋቾች ደግሞ ቡድኑ እስከ 305 ሚሊዮን ዩሮ ሊያወጣ ይችላል እየተባለ ነው። ይሄ በጣም ከባድ ዜና ነው። ለማንቸስተር ዩናይትድም ከባድ ነው። ኒውካስል በቢን ሰልማን፣ በንጉስ ቢን ሰልማን እንደተጠቀለለ ይታወቃል። እጅግ በጣም ባለሀብት፣ በቀጣይ በእንግሊዝ top 7 እንደሚባል ግልጽ ነው። ኒውካስል በቀጣይ ከሚያስፈርማቸው ተጫዋቾች መካከል ብሎ ካሁኑን መታሰብ ተጀምሯል። ኤርሊንግ ሆላንድ፣ ኪሊያን ምባፔ አይነት ተጫዋቾች ሁሉ ሊያስፈርም የሚችልበት እድል አለ። የአረቡ ዓለም የፖለቲካ ሽኩቻ በእግር ኳሱ በደንብ መግባቱን የሚያረጋግጥ አጋጣሚ ነበር። ኒውካስል ለንጉስ ቢን ሰልማን ሲሸጥ ከማይክ አሽሊ ወጥቶ ገና እንደተሸጠ እነማንን ያስፈርማል የሚለው የሚጠበቀው ነበር። በቀጣይ ደግሞ እነ ቫንደቢክ፣ ሊንጋርድ፣ ማርሲያል እና ኤሪክ ባይ አይነት ተጫዋቾች በማንቸስተር ዩናይትድ የቋሚ ዕድል የሌላቸው ተጫዋቾች 305 ሚሊዮን ዩሮ ወጥቶላቸው ወደዛ ሊያቀኑ ይችላሉ። እንግዲህ እግር ኳሱ እንዴት ወዴት ሊሄድ ነው የሚለው የሚያሳስብ ጉዳይ ይሆናል።